በአንድነት ለአንድ ዓላማ የመሰለፍ ጥሪ መነሻው ነው።
ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው።
ለመጀመሪያው በዓላማ የመግባባት ጥሪም የተሰጠው ምላሽ ይህ ነው።
አንድ የጠየቁን ጥያቄ አለ። በቀን $1 ነው አደለ የተጠየቅነው? በህዝብ ፊት ቃል የምገባው በማስተባበር፣ በበጎ ፈቃድ በዓለም ላይ የሚገኘው ኢትዮጵያዊ በአንድ ሳይሆን በ10 ብር በመጀመር በሚሊዮኖች የሚቆጠር ዶላር ለሀገራችን ገቢ እናደርጋለን። ይህን ቃል እንገባለን።
ያኔ ድር ቢያብር አንበሳ ያስር ሲል የአንድነትን ጉልበት በስራ ተግባሩ የሚያውቀው የሀገር ሰው የተናገረው እውን መሆን የመጀመሩ ማሳያ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገራቸው በተለያዩ ምክንያቶች ወጥተው በተለያዩ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ማበርከት የሚገባቸውን አስተዋጽኦ ከግምት ውስጥ በማስገባት ዲያስፖራው ለሀገሩ እድገት የራሱን ጡብ እንዲያኖር ጥሪያቸውን አቅርበዋል።
ይህ ገንዘብ የሚውለው የኢትዮጵያ ዲያስፖራ ልበ ብርሃኖችን የሚያስተምር፣ አካላቸው የተጎዱ ሰዎችን ዊልቸር በመግዛት የሚያስተምር፣ ትምህርት ቤት ያልደረሰባቸውን ስፍራዎች ትምህርት ቤት የሚከፍት፣ የኢትዮጵያን መንግስት ዛሬም ነገም በእውቀት፣ በሀሳብ፣ በቀና ሀሳብ የሚገራና የሚመራ ዲያስፖራ መሆን ይጠበቅበታል።
ለዲያስፖራው ማህበረሰብ የጠቅላይ ሚኒስትሩ በአሜሪካ መገኘት ከዚህ በፊት ሀገሩን በእውቀትና በገንዘቡ ለመርዳት የነበረው ትጋት ላይ ተጨማሪ ጉልበት እንደሆነው ለፋና ብሮድካስቲንግ ኮርፖሬት ሀሳባቸውን ያካፈሉ ምሁራን ተናግረዋል።
ብዙ ጊዜ እኛ እንመክራለን፣ አንድ ላይ መምጣት መተባበር ኃይል እንደሚሆን፣ ሀብት እንደሚሆን፣ ሀገርንም መለወጥ እንደሚችል እናምናለን። ይህ አሁን ወደ ዲያስፖራውን አንድ የማድረግ ሚና ቀላል ቀላል የሚባል የኢኮኖሚ ፋይዳ አይደለም የሚያመጣው፣ በጣም በጣም ትልቅ ፋይዳ አለው።
ከዚሁ ሀገር ተምሮ ወይም ደግሞ የተለያዩ ሙያዎችንም አግኝቶ ሌላ ሀገር ሄደ ነው እና እዚህ ሀገር ውስጥ ቢኖር ኖሮ እነኛን አገልግሎቶች ይሰጥ ነበረ። ውጭ ሲሄድ ደግሞ በምትኩ ከሚያገኘው ገቢ remittance የሚባለው የሚልኩትን ገንዘብ ትልቅ ለሀገሪቱ ገቢ ሊሆን ይችላል እና የጠፋው የ human capital የምንለው መልሶ እንደማግኘት ማለት ነው።
የጠቅላይ ሚኒስትሩ የአሜሪካ ጉብኝት በዚያ የሚገኙት በእውቀትና በስራ ባህላቸው ሰፊ ልምድን ያካበቱት ኢትዮጵያውያን ለሀገሪቱ ተጨማሪ አቅም ለመሆን የቆረጡበትን አጋጣሚ ፈጥሯል። አንድም የዲያስፖራው ማህበረሰብ ሀገሪቱ ላለፉት ዓመታት ስትቸገርበት የቆየችውን የውጭ ምንዛሬ እጥረት በመቅረፍ ረገድ ከዚህ በኋላ የሚኖረው ሚና ጉልህ እንደሚሆን ይጠበቃል።
ባለፉት ጥቂት ወራቶች ውስጥ ከፍተኛ የሆነ የ foreign exchange ወይም የውጭ ምንዛሬ እጥረት ነበረ። ከዚህ አንጻር የያዙት ስትራቴጂ የጊዜያዊ የሆነ መፍትሄ ብቻ ሳይሆን ለረጅም ጊዜ የኢትዮጵያ ልማትና እድገት ከፍተኛ የሆነ አስተዋጽኦ አለው።
ሰርቶ በሚያገኘው አገሪቱ በ remittance ትጠቀማለች ማለት ነው። አንዱ ትልቅ ነገር ነው። በተለይ ጥሩ አይነት መግባባት ካለ ብዙ በገንዘብ ኃይል አገሪቱን የመርዳት አቅም ይኖራቸዋል።
በሌላ በኩል የዲያስፖራው ማህበረሰብ ወደ ሀገሩ ገብቶ መዋለ ንዋዩን እንዲያፈስም የጠቅላይ ሚኒስትሩ ጉብኝት ትልቅ አስተዋጽኦ ይኖረዋል።
በኢንቨስትመንት በኩል በተለይ በኢትዮጵያን በራሳችን ይችን ሀገር መለወጥ እንደምንችል ለዛም ደግሞ ከፍተኛ ሚናና የእሳቸው አስተዋጽኦ የጎላ መሆኑን ማየት እንችላለን። ስለዚህ ሰላም ካለ ሁሉም የኢትዮጵያ ምድር ላይ ኢንቨስትመንት ይስፋፋል።
እዚህ ላይ ግን ከመንግስት አገልግሎት ሰጪዎች የሚጠበቀው ቀልጣፋ የአገልግሎት አሰጣጥ ቀዳሚውን ስፍራ ይዛል ይላሉ ምሁራኑ።
በሙስናም ይሁን በተለያዩ ምክንያቶች ሰዎች አገራችን ውስጥ invest እናደርጋለን ይሉ ይመጡና እንደውም ያላቸውን አጥተው የሚመለሱበት ሁኔታ እንትኑ case ኦች ሰምተናል። አሁንም ደግሞ ሰዎች ይዘው ሲመጡ በትክክል ማስተናገድ ይፈልጋል። ወደ ስራ ለመግባት ቀላል እንዲሆን።
ዶክተር አብይ ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ኃላፊዎች ጋር ያደረጉት ውይይትም እንደ አንድ ውጤት የሚታይ ነው። በምሁራኑ እይታ የጠቅላይ ሚኒስትሩ የአሜሪካ ቆይታ ሀገር ብዙ ያተረፈችበት ነው።
ትልቅ potential ነው የሚሆነው። ምክንያቱም የሌላውን ሀገር የስራ ባህል፣ የሌላውን ሀገር ቴክኖሎጂ፣ የሌላውን ሀገር የኑሮ ሁኔታ ያወቀ ህዝብ መጥቶ ተመልሶ መጥቶ ሀገሩን ሊያግዝበት የሚችልበት ሁኔታ ስላለው multi dimensional ነው የጉብኝቱ እመርታ ማለት ይቻላል።
ይህ የአንድነት መንፈስ ከኢትዮጵያውያንም አልፎ የውጭ ባለሀብቶችን መተማመናቸው እንዲጨምር ያደርጋቸዋል። ነገር ግን ይህ ለውጥ ቀጣይነት እንዲኖረው ስራዎች መሰራት ይገባቸዋል ይላሉ ምሁራኑ።
አሁን እየታሰቡ ያሉ ነገሮች Institutionalize ማድረግ ያስፈልጋል የሚል ነገር አለኝ። ለዶክተር አብይ ደግሞ ሁለት አቅም አለ በዚህ መንገድ institutionalize ለማድረግ። አንደኛው የመንግስት መዋቅሩ አለ። የመንግስት መዋቅሩ ላይ አሁን የሚነሱ ሀሳቦችን በደንብ ተተንትኖ በሰነድ ተዘጋጅቶ ወደ ፖሊሲ መቀየር ያስፈልጋል። ከዛ በኋላ በየመዋቅሩ ይሄ መፈጸም አለበት።
ይህም ለዜጎች ተጨማሪ የስራ ዕድልን በመፍጠር ተመጋጋቢ የሆነ ለውጥ እንዲመዘገብ እድል ይሰጣል።